በኢትዮጵያ ለዓመታት የዘለቀው ለችግሮች ሁሉ መፍትሄ የጦር መሳሪያ ማንገብን አማራጭ የማድረግ እሳቤ የበርካታ ዜጎችን ሕይወት ቀጥፏል። ድርጊቱ በርካታ ችግሮች እንዲፈጠሩ ከማድረጉም ባለፈ በአገሪቱ ዘላቂ ሰላምን ለማረጋገጥ የሚደረገውን ጥረት ወደ ኋላ ጎትቶታል። ኢትዮጵያውያን የጋራ መግባባት ላይ እንዲደርሱና በመመካከር ሀገራዊ አንድነታቸውን እንዲያጠናክሩ ለማስቻል እየሰራ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመበት ጊዜ አንስቶ ተሳታፊዎች በመለየት የአጀንዳ የማሰባሰብ ስራ ላይ ነው። የአጀንዳ ማሰባሰብ የተከናወነባቸው የአገሪቱ ክፍሎች ዜጎች ለሰላማዊ ውይይት ያላቸውን ቁርጠኝነት ያሳዩባቸው ናቸው። ሀገራዊ ምክክሩ ደም አፋሳሽ ግጭቶች ቆመው ከስሜታዊነት በጸዳና በሰከነ መንፈስ የመመካከሩ ሂደት ላይ የዜጎች ተስፋ እንዲለመልም አስችሏል።
የሀገራዊ ምክክሩ በጣም ጥሩ ነው። ምክንያቱም ሀገራችን በአሁኑ ሰዓት ያለባት ጦርነት፣ ረሃቡ፣ ሌሎች ሌሎች ነገሮች ችግሮች ስላሉ ሀገራዊ ምክክር መደረጉ ለዚህ ትልቅ መፍትሄ ይሆናል። ምክንያቱም ምንድነው፣ ህብረተሰቡ ግንዛቤ ያገኛል። ግንዛቤ እያገኘ በሄደ ቁጥር የመግባባቱ ነገር ይመጣል።
በሀገሩ ውስጥ ያለው አለመግባባቶችና ግጭቶችን ወደ እርቀ ሰላም ወርዶ የኢትዮጵያ ሕዝቦች ወደ ቀድሞው ሰላማዊ ኑሮ እንደሚመለስ ተስፋ አለኝ።
ሀገራዊ ምክክሩ ከቀጠለ፣ እንዲህ ስራ ሂደን በየቦታው ከሰራ ይህ እልቂቱ ይቆማል፣ በሰላም ሰዎች እንዲመላለሱ ይደረጋል የሚል ተስፋ ነው የሚኖረው።
በባህል፣ በሃይማኖት፣ በብሔር፣ በቋንቋና በሌሎችም የሚስተዋሉ የሀሳብ ልዩነቶችን በማስተናገድ በአካታችነት አገራዊ መግባባትን ለመፍጠር የሚካሄደው ይህ ምክክር ለአገር ሰላም ብቸኛው አማራጭ ስለመሆኑም ብዙዎች ይስማሙበታል። ይህንን ታሳቢ በማድረግም ማንኛውም ጥያቄ ያላቸው ቡድኖች ችግራቸውን በሰላማዊ አማራጭና በመመካከር እንዲፈቱ ጥሪዎች እየቀረቡ ነው።
አሁን ያለው የጦርነት፣ የቅሬታ፣ አንዱ አንዱን የመግፋት፣ የመገጫጨት ባህል ወጥቶ ሁላችንም እንደ አንድ ሀገር ዜጋ፣ ለአንድ ሀገር እንደቆመ ሰው የምንሆንበትን ሀሳብ የራሱን share ማድረግ አለበት። ልዩነቶች መጥበብ አለባቸው። አንድ መሆን አለብን። ለሀገራችን ሁሉም ሰው የማይተካ ሚና አለውና የየራሱን ሀሳብ contribute ማድረግ ወይም ማዋጣት አለበት።
በጠረጴዛ ዙሪያ ላይ መመካከር ከሃይማኖት አባቶች፣ ከአባቶች፣ ከእናቶች ጋር ልጆችንም መምከርና ማምጣት አስፈላጊ ነው። አገራችን አሁን ባለችበት የእርስ በርስ ቀውስ አስፈላጊ አይደለም። ሰላሟን እንፈልጋለን። ሰላም ሊመጣ የሚችለው እንዲህ በመመካከር ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ስራዎቹን በአግባቡ እንዲያከናውንና ባስቀመጠው የጊዜ ሰሌዳ መሰረት እንዲጓዝም ይህ የሰላም አማራጭን መቀበል አስፈላጊ ይሆናል። ማንኛውንም ሀሳብ፣ የትኛውንም ጥያቄና አጀንዳ በጠረጴዛ ዙሪያ ለመወያየትና ለመፍታት መሞከር የአገር ዘለቄታዊ ሰላም ግድ ይለናል ከሚሉ ሁሉ የሚጠበቅ ነው።